እመብርሃን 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 ትምክህታችን ትምክህቴ መድኃኒቴ አንቺው ነሽ፣ ትምክህቴ መድኃኒቴ አንቺው ነሽ። እመብርሃን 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 ትምክህታችን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ይህን ድምፅ የምትሰሙ ሁላችሁ ስለ መድኃኔ ዓለም፣ ቀኑ መድኃኔ ዓለም ነውና እንነጋገራለን። ዮሐንስ ወንጌል ምዕራፍ 4 ከቁጥር 1 እስከ 42 የተጻፈውን ቃል በግዕዝ አነብላችኋለሁ። ከዚያ በፊት ግን አንድ የማኅበረ ቅዱሳን ደስ የሚለኝ መዝሙር አለ። ለምን አላስታውሳችሁ? መድኃኔ ዓለም ክርስቶስ በቀራንዮ ስቁል፣ መድኃኔ ዓለም ክርስቶስ በቀራንዮ ስቁል፣ በለኒ መሃርኩከ፣ በለኒ መሃርኩከ በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል። በለኒ መሃርኩከ፣ በለኒ መሃርኩከ በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል። ስለ መዝሙሩ እግዚአብሔር አምላክ የተመሰገነ ይሁን። መድኃኔ ዓለም የሚለውን ስም ይዘን የዓለም መድኃኒት ስለሆነው ስለ መድኃኒታችን ስለ ኢየሱስ ክርስቶስ ለጥቂት ደቂቃ እንነጋገራለን። መቼም የሐዲስ ኪዳን መምህር መጋቤ ሐዲስ ደጉ ዓለም ካሳ በቅድስት ሥላሴ መንፈሳዊ ኮሌጅ ሲያስተምሩን ነቢያት ገደገዱ፣ ሐዋርያት መደመዱ የሚል ቃል ሲጠቀሙ አስታውሳለሁ። ይህ ቅዱስ ዮሐንስ በምዕራፍ 3 ከጻፈልን የቅዱስ ዮሐንስ መጥምቅ ታሪክ ላይ ይያያዛል። ቅዱስ ዮሐንስ መጥምቅ ነቢያትን ጠቅሶ አንተ ማነህ ባሉት ጊዜ ነቢያት ይመጣል ያሉት የአዋጅ ነጋሪው ቃል፣ መንገድ ጠራጊው እኔ ነኝ፣ አባ ገብረ ኪዳን ጸያዬ ፍኖት የሚሉት ማለት ነው ብለው ትልቅ መጽሐፍ ጽፎበታል። ቢነበብ መልካም የሆነ ጸያዬ ፍኖት የሚል ጠንከር ስላለብኝ ልገፋው ያልቻልኩት መጽሐፍ አለ። ጸያዬ ፍኖት መንገድ ጠራጊው ማለት ነው። መንገድ ጠራጊው እኔ ነኝ አለ። ይህ መንገድ ጠራጊው በጣም ትልቅ ስብከት ሰበከ። ምን የሚል? አዎ ሙሽራው ከፍ ሊል ሚዜው ሊያንስ ይገባል አለ። በጣም የሚገርም ነው። ሙሽራው መድኃኔ ዓለም ነው። ሚዜው ደግሞ ቅዱስ ዮሐንስ መጥምቅ ነው። እንደ ሚዜዎች የሆኑት ወንጌላውያን፣ እንደ ሚዜዎች የሆኑ ሐዋርያት፣ እንደ ሚዜዎች የሆኑ ነቢያት፣ እንደ ሚዜዎች የሆኑ ካህናት፣ ቀሳውስት፣ መምህራን፣ ጳጳሳት፣ ዲያቆናት፣ መምህራን፣ መዘምራን፣ የሰንበት ትምህርት ቤት አገልጋዮች በየከተማውና በየገጠሩ በየማህበሩና በየአድባራቱ ያሉት ሚዜዎች ናቸው። አዎ ሚዜ ሊያንስ ሙሽራው ከፍ ሊል ይገባዋል። ሙሽራው ክርስቶስ ነው። ቤተ ክርስቲያን ጉልላቷ ላይ የሰቀለችው የቅዱሱን የፈጣሪያችን የሕያው እግዚአብሔር የመድኃኔ ዓለም የኢየሱስ ክርስቶስን መስቀል ነው። ምክንያቱም ቤተ ክርስቲያን ስትመጣ ከፍ ብለህ እንድታየው የሚፈለገው መስቀሉን ስለሆነ መድኃኔ ዓለምን ስለሆነ ነው። እያንዳንዱ አብያተ ክርስቲያናት ላይ፣ እያንዳንዱ የኢትዮጵያ ኦርቶዶክሳዊት ቅድስት ቤተ ክርስቲያን ላይ፣ በየትኛውም ዓለም ላይ ቢገኝ ከፍ ብሎ እንዲታይ የሚፈለገው መድኃኔ ዓለም ነው። ሙሽራው ነዋ ከፍ ማለት ያለበት። ሙሽራው ባለበት ሚዜው እኔ ሙሽራ ካልሆንኩ ቢል አዎ የተገባ አይደለም። ለዚህ ነው ከፍ አድርጋ የእመቤታችን የቅድስት ድንግል ማርያም፣ የእንጦጦዋ ማርያም፣ የእንጦጦ ኪዳነ ምሕረት፣ የደብረ ቁስቋም ቅድስት ማርያም፣ የሰዓሊተ ምሕረት የሐና ማርያም፣ የልደታ ማርያም ብንል፣ የቅዱስ ገብርኤል፣ የብስራተ ገብርኤል፣ የጎፋ ገብርኤል፣ አዎ የመካነ ሕያዋን፣ የግቢ ገብርኤል፣ የቀራንዮ መድኃኔ ዓለም፣ ቀጨኔ ብንል፣ ገነተ ጽጌ ቅዱስ ጊዮርጊስ፣ ቅዱስ ዑራኤል፣ ቅዱስ እስጢፋኖስ፣ ቅዱስ ቂርቆስ፣ ቅዱስ ዑራኤል፣ ማንንም ብንል አናታቸው ላይ ከላይ ተሰቅሎ የምናየው የክርስቶስ መስቀል ነው። የበርባን አይደለም፣ የጥጦስ አይደለም፣ የዳርክስ አይደለም፣ የመድኃኔ ዓለም የኢየሱስ ክርስቶስ ነው። መስቀሉ ከፍ ብሎ ሊታይ ይገባል። መድኃኔ ዓለም ከፍ ሊል ሚዜዎች ሊያንሱ ይገባል። ዛሬ ነገር የተገላበጠብን፣ ከተማ የታመሰብን፣ ሕዝብ የሚተራመስብን፣ ጦርነት የሚበዛው፣ ጭንቀት በየቦታው የሰለጠነው፣ አዎ በልተን ማንጠግበው፣ ጠጥተን ማንረካው፣ አግኝተን የማንደሰተው፣ አግብተን በሚስታችን መደሰት፣ በልጆቻችን ወልደን መርካት ያቃተን ለምንድን ነው? ገለበጥ ነዋ። ሚዜ እንሆናል። ሚዜዎች መሆን ሲገባን ሙሽራ ካልሆንናል። አዎ የቤተ ክርስቲያን ዋና አስተዳዳሪው ክርስቶስ ሊሆን ሲገባ ዋና አስተዳዳሪው እኔ ነኝ የሚል በዛ። የሰንበት ትምህርት ቤት ዋና አስተዳዳሪው ክርስቶስ ሊሆን ሲገባ የሰንበት ትምህርት ቤት ዋና ነኝ እኔ ነኝ የሚል ዲያቆን፣ ምዕመን፣ አገልጋይ በዛ። አዎ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ሊባል የሚገባው መድኃኔ ዓለም ክርስቶስ ሊሆን ሲገባ እኔ ነኝ የሚል በዛ። የቤተ መንግስቱ ዋና ሊሆን የሚገባው የነገስታት ንጉሥ አልፋ ኦሜጋ መድኃኔ ዓለም ኢየሱስ ክርስቶስ ሊሆን ሲገባ እኔ ነኝ የሚል በዛ። ስለዚህ የዛፍ ላይ እንቅልፍ ይመስል ሁሉ ታውኮ ይውላል፣ ታውኮ ያድራል። አዎ ለዚህ ነው መድኃኔ ዓለም ክርስቶስ ከማንም ጋር ግርግር የሌለበትም፣ በመንግስቱ ሽረት፣ በመንግስቱ ህልፈት፣ አዎ በንግስናው ሽረት የለበትም። ከማንም የሚወዳደረው የለም፣ የሚፎካከረውም የለም። ለዚህ ነው ሲሄድ ጸጥ ብሎ የሚሄደው፣ ሲመራ ጸጥ ብሎ የሚመራው። ከማንም የሚፎካከረው የለውም። እሱ ጋር ሊደርስ የሚችል ማንም የለም። መድኃኔ ዓለም በጣም ልዩ አምላክ ነው። ልዩ ጌታ ነው። ልዩ አባት ነው። አዎ እኛ ሚዜ መሆን ሲገባን ሙሽራ ካልሆንን አልን። መድኃኔ ዓለም ሳይልከን ላከን የምንልም ብዙዎች ነን። ሰላም ነዋ መድኃኔ ዓለም። መድኃኔ ዓለም ባለበት ሁሉ ሰላም አለ። ወንጌል ይዞ የታወከ የሚያውክ ብዙ ነው ያለው። በየጎዳናው ስለ ክርስቶስ ሊነግረን የሚፈልግ ብዙ ነው። በየቢሮአችን፣ በየስልካችን፣ በየቴሌቪዥናችን፣ በጋዜጣና በመጽሔት፣ በቲክቶክና በዩቲዩብ፣ በፌስቡክና በቴሌግራም በተገኘው አጋጣሚ ሁሉ ክርስቶስን እሰብካለሁ የሚል ከክርስቶስ በላይ ክርስቶስን አውቀዋለሁ ያለ በዝቷል። ክርስቶስ ሊልቅ ይገባል። የጫማውን ጥፍር ልፈታ የማይገባኝ እኔ ነኝ የሚለው ቅዱስ ዮሐንስ መጥምቅ ግን ምን አለ? እርሱ ሊልቅ እኔ ግን ላንስ ይገባል አለ። ማን ነው በትዳሩ ዛሬ መድኃኔዓለምን ያከበረው? ማን ነው በልጆቹ ፊት መድኃኔዓለምን አክብሮ የሚጠራው? ከሚስቱ በላይ ክርስቶስን መድኃኔዓለምን የሚወደው ማን ነው? ከወላጆቹ፣ ከዘመዶቹ፣ ከስልጣኑ፣ ከክብሩ፣ ከሀብቱ በላይ ክርስቶስን የሚወደው ማን ነው? የተከበራችሁ የክርስቶስ ቤተሰቦች፣ እግዚአብሔር የሚወዳችሁ በዓለም ዙሪያ ያላችሁ ክርስቲያኖች፣ በተለይ ክርስቶሳውያን የሆናችሁ መድኃኔዓለምን ክርስቶስ የምትወዱት፣ አዎ ከሰማርያዊቷ ታንሳላችሁን? ያቺ ሰማርያዊትም እንዴት ያለች ነች? እስቲ እናንብበው። ቃሉ እንዲህ ይላል። በግዕዝ አነብላችሁና ኋላ ላይ እስቲ እግረ መንገድም እኔም የምማራትን ግዕዝ የደረስኩባትን ደረጃ እንድታውቋት እናንተም ግዕዝ ብትማሩ እንደኔ እንድታነቡ ወይም ከኔ በተሻለ እንድታነቡ የኔን ልጠቁማችሁ። ወንጌል ዘዮሐንስ፣ የዮሐንስ ወንጌል ምዕራፍ 4 ከቁጥር 1 እስከ 42 ነው። እንዲህ ይላል። ወአእሚሮ እግዚእነ ከመ ሰምዑ ፈሪሳውያን ከመ በዝኁ አርዳኢሁ ለኢየሱስ ወአብዝኁ አጥምቆ እምዮሐንስ። ወባሕቱ ለሊሁሰ እግዚእ ኢየሱስ ኢያጥመቀ ዳእሙ አርዳኢሁ። ወኀደጋ ለምድረ ይሁዳ ወሖረ ካዕበ ገሊላ። ወእንዘ ሀለዎ ይኅልፍ እንተ ሰማርያ ወበጽሐ ሀገረ ሳምር እንተ ስማ ሲካር ቅሩበ ዐጸደ ወይን ዘወሀቦ ያዕቆብ ለዮሴፍ ወልዱ። በዚች ቦታ ላይ ደረሰ ይላል። ያው ያዕቆብ በሰራት ጉድጓድ ላይ። ወሀሎ ህየ ዐዘቅት ዘያዕቆብ ወደኪሞ እግዚእ ኢየሱስ በሐዊረ ፍኖት ነበረ ህየ ኀበ ዐዘቅት ወቀትር ሶቤሃ ጊዜ 6 ሰዓት። የማይደክመው ክርስቶስ፣ የማይደክመው መድኃኔዓለም ደከመው ተብሎ ተጻፈለት። ቀትር ነውና ያዕቆብ ከቆፈራት፣ ያዕቆብ ከገደገዳት፣ ለልጆቹ ለከብቶቹና ለቤተሰቡ ከሰራት የውሃ ጉድጓድ አጠገብ አረፍ አለ። አንተ ጥሩ ስራ ስራ እንጂ መድኃኔዓለም መጥቶ አጠገቡ ያርፋል። አየዛ የሚያርፈው ለምክንያት ነው። ምን ሆነ? ቀትር ሰዓት ነው። ወመጽአት ብእሲት እምሰማርያ ከመ ትቅዳሕ ማየ ወይቤላ እግዚእ ኢየሱስ አስተይኒ ማየ። አንዲት ሰማርያዊት ውሃ ልትቀዳ መጣች።
ጌታ ምን ብሎ ጠየቃት? አላስደነገጣትም፣ አላስፈራትም፣ አላሸማቀቃትም። ለወትሮ ሰማርያዊት ከአይሁድ ጋር አይተባበሩምና ይፈራራሉ፣ አይቀራረቡም። አንተ ትሸታለህ፣ አንቺ ትሸቻለሽ፣ አንቺ ይናናቃሉ፣ ይጠላላሉ። በጣም ዛሬ እንደሚያደርገን ማለት ነው። ብዙዎቻችን እኔን ጨምሮ ከብዙዎች ጋር ሰላም የለንም። ከቤተሰብ ጀምሮ፣ ከጎረቤት፣ ከአካባቢያችን ጀምሮ በየትኛውም ቦታ ላይ ሰላም እግዚአብሔር የመድኃኔ ዓለም የእርሱ የክርስቶስ ፍቅርና ሰላም የለንም። ስለዚህ ነው እንናናቃለን። አጠገባችን ሰው እንዲያልፍ አንፈልግም። ክርስቶስ ግን መጥቶ ያዕቆብ ከቆፈራት፣ ልጁ ያዕቆብ ከቆፈራት፣ እስራኤል የሚባል ያዕቆብ ከቆፈራት ጉድጓድ አጠገብ አረፍ አለ። በ6 ሰዓት አንዲት ሰማርያዊት ውሃ ልትቀዳ መጣች። አጠጭኝ አላት። እንዲህም አለችው፣ እስመ አርዳኢሁሰ ሖሩ ሀገረ ከመ ይሣየጡ ሲሳዮሙ። ወትቤሎ ይእቲ ብእሲት ሳምራዊት እፎኑ እንዘ አይሁዳዊ አንተ ትስእል በኀቤየ ትስተይ ማየ እንዘ ሳምራዊት አነ፣ እስመ ኢያኀብሩ ኅርመተ አይሁድ ምስለ ሳምራውያን ወኢይዴመሩ አለች። አይሁዳውያን ከሳምራዊት ጋር አይተባበሩም ነበርና ምን አለችው? አንተ አይሁዳዊ ስትሆን አለችው መድኃኔ ዓለም ክርስቶስን። አንተ አይሁዳዊ ስትሆን፣ ክርስቶስን እኮ ነው። መድኃኔ ዓለም ኢየሱስ ክርስቶስን እኮ ነው። አምላካችንን ዓለምን ፈጥሮ በእጁ መዳፍ ቁጭ የሚመራት የሚያስተዳድራትን የያዕቆብ ጉድጓድ አጠገብ ቢገኝ አንተ አይሁዳዊ ስትሆን አለችው። ነው ወይ ነው? እስቲ እንዴት አላት። ክርስቶስ እኮ እንዴት እንደሚሰብካው፣ ሚዜ እና ሙሽራ ሲሰብኩ ይለያያል። ሙሽራው ሲሰብክ ሙሉ ነገሩ በረከት ነው፣ ሙሉ ነገሩ ፈውስ ነው። ከመጀመሪያ ካየችው ጊዜ ጀምሮ አልከፋትም፣ አልጎረበጣትም። በእርግጥ ሰው ሸሽታን የመጣችው ግን ወንዙ ውሃው ዳር አጠገብ ሰው አየች። አዎ ተራ ሰው ነው የመሰላት፣ ጭራሽ አይሁዳዊ ነው የመሰላት። ግን አልፈራችውም፣ አልተሸማቀቀችም። ምክንያቱም ክርስቶስ አያስፈራማ፣ አያሳቅቅም፣ አያሸማቅቅም። ማነህ አንተ አይልም። ቆሻሻ ነህ፣ ደካማ ነህ፣ ነውረኛ ነህ፣ መጥፎ ሰው ነህ፣ በደለኛ ነህ፣ ኃጢአተኛ ነህ፣ የተናክ ነህ፣ ወራዳ ነህ፣ ልክስክስ ነህ ብሎ ክርስቶስ አይጸየፍም። እንደማይጸየፍ ነፍሷ ነገራት። እንዲህም አለችው፣ አንተ አይሁዳዊ ስትሆን እንዴት ከኔ አምነኸኝ ውሃ ትጠይቀኛለህ? አለችው። ወአውሥአ እግዚእ ኢየሱስ ወይቤላ ሶበሰ ተአምሪ ጸጋሁ ለእግዚአብሔር ወመኑ ውእቱ ዘይስእለኪ ወይብለኪ አስተይኒ ማየ አንቲኒ ዓዲ እምሰአልኪዮ ወእምወሀብኪ ማየ ሕይወት። ማን ውሃ አጠጭኝ ብሎ እንደሚጠይቅሽ ብታውቂ፣ ማን እንደሆንኩ ብታውቂ ኖሮ አንቺ ራስሽ ውሃ አጠጭኝ፣ የእግዚአብሔርን ጸጋ የጠየቀሽን ራሱ እግዚአብሔር ነውና የጠየቀሽ ትሰጪው ነበር አላት። ትጠይቂው ነበር ነው እንጂ። ወትቤሎ ይእቲ ብእሲት እግዚእየ ማሕየበኒ አልብከ ወዐዘቅቱኒ ዕሙቅ ውእቱ እምአይቴ እንከ ለከ ማየ ሕይወት። ይቺ ሳምራዊት አደገች። አሁን ቅድም አንተ አይሁዳዊ ነው ያለችው፣ አሁን ጌታዬ አለችው። አየህ፣ ክርስቶስ ቀስ እያለ ነው የሚያናግርህ። መድኃኔ ዓለም ኢየሱስ ክርስቶስ ቀስ እያለ ነው የሚያጫውት። መድኃኒት ነዋ፣ ፈውስ ነዋ፣ በረከት ነዋ። ቀስ እያለ ነው ቁስልህን የሚገፍልህ። አያስጨንቅ፣ አያስበረግግ፣ አያስደነግጣው፣ አይፎክር፣ አይጮህ፣ አያቅራራ። እንዴ መድኃኔ ዓለም ሙሽራ ነዋ። ሙሽራ ክብር አለው። በክብር ነው ሲያናግርህም። አየህ ቀስ ብሎ ወንዙ ጉድጓዱ አጠገብ ቁጭ ብሎ የነበረውን አይታው የነበረውን ሰው አንተ አይሁዳዊ ነበር ያለችው። አሁን ግን ጌታዬ ጉድጓዱ እኮ ጥልቅ ነው እና እንዴት አድርገህ ትቀዳለህ? ከዚህ ውሃ አለችው። ወአውሥአ እግዚእ ኢየሱስ ወይቤላ ኩሉ ዘይሰቲ እምዝ ማይ ይጸምእ ዳግመ። ክርስቶስም አላት ከዚህ ውሃ የሚጠጣ እኔስ ጎንበስ ብዬ ከእሱ አልቀዳም፣ ከሱ ውሃ የሚጠጣ ዳግመኛ ይጠማልና አላት። ወዘሰ ይሰቲ እማይ ዘእሁቦ፣ እኔ ከምሰጠው ውሃ ግን የሚጠጣ አነ ኢይጸምእ ዘእሁቦ አነ ኢይጸምእ ለዓለም አላ ውእቱ ማይ ዘእሁቦ አነ ይከውን ውስቴቱ ነቅዐ ማይ ዘይፈለፍል ለሕይወት ዘለዓለም። እኔ ከምሰጠው ሕይወት ውሃ የሚጠጣ ግን ከሆዱ ለዘላለም ሲመነጭ ይኖራል እንጂ ብሎ መድኃኔ ዓለም ኢየሱስ ክርስቶስ የሚያወራት ያዕቆብ ከቆፈረው የጉድጓድ ውሃ ይልቅ የበለጠ እንደሆነ ጠየቃት። ሰማርያዊቷ ቆሻሻ ተብሎ ሰው ገፍቷት 6 ሰዓት ሰው በሌለበት በቀትር ፀሐይ ያንቃቃት የምትመጣው ከሰው ርቃ አዎ ያለችው ሴት ግን ምን አለች? ጥያቄ ጠየቀች። እንዴ አባታችን ያዕቆብ ከቆፈረው ጉድጓድ እኮ ልጠጣ የምመጣው ከሌሎች ውሃዎች የተሻለ ስለሆነ ነው። ለአይሁዳውያንም ለሳምራውያንም ንጹሕ ውሃ የምናገኝበት ስለሆነ ነው። አይሁዳውያን ከሄዱ በኋላ እኔ ሳምራዊቲቷ ሰው በሌለበት መጥቼ ምቀዳው እኮ የአባታችን ያዕቆብ የቆፈረው ጉድጓድ ንጹሕ ውሃ ስለሚያመነጭ ነው አለች። መድኃኔ ዓለም ምን አላት? ወትቤሎ ይእቲ ብእሲት እግዚእ ሀበኒዮ እምውእቱ ማይ ከመ ኢይጸማእ ወኢይምጻእ ዝየ ዳግመ እቅዳሕ ማየ። ምን አለችው? እኔ ከምሰጠው ውሃ የሚጠጣ ቢኖር ለዘላለም አይጠማም ነው ያላት ክርስቶስ። እሷ ምን አለች? እና ስጠኛ እንዳልጠማ አለችው። ወይቤላ እግዚእ ኢየሱስ ወይቤላ እግዚእ ኢየሱስ ሁሪኬ ጸውዒ ምተኪ ወንዒ ዝየ፣ እስቲ ሂጂና ባልሽን ጠርተሽ ነይ ለብቻሽ አልሰጥሽም አላት። ወአውሥአቶ ይእቲ ብእሲት ወትቤሎ አልብየ ምት። አሁን ከባድ ጥያቄ ጠየቃት። ባልሽን ሄደሽ ጠርተሽ ነው ያላት። ባል የለኝም አለችው። ወይቤላ እግዚእ ሠናየ ትቤሊ አልብየ ምት፣ ባል የለኝም በማለትሽ እውነት ተናገርሽ አላት። ቀዲሙሰ ኀምስቱ ዕደው ነበሩ ምስሌኪ ወይእዜሰ ዘሀሎ ምስሌኪ ኢኮነ ምተኪ ወዘንተሰ አማን ትቤሊ። ቀድሞ አምስት ባሎች ነበሩሽ፣ አሁን ከአንቺ ጋር ያለው ግን ባልሽ አይደለም። በዚህስ እውነት ተናገርሽ አላት። አዎ አንተ ከአባታችን ከያዕቆብ ትበልጣለህን በማለቷ ትክክል አይደለችማ። ወትቤሎ ይእቲ ብእሲት እግዚእ እሬእየከ ከመ ነቢይ አንተ። አዎ መጀመሪያ አንተ አይሁዳዊ ነበር ያለችው። ቀጥላ ምን አለችው? አዎ ጌታዬ ከአባታችን ከያዕቆብ ይህን ጉድጓድ ከሰጠን ትበልጣለህን አለች። አሁንስ አንተ ነቢይ እንደሆንክ አያለሁ አለችው። አበዊነሰ በዝንቱ ደብር ሰገዱ ወአንትሙሰ ትብሉ ከመ በኢየሩሳሌም መካን ውእቱ ኀበ ይሰግዱ። አባቶቻችን በዚህ ሰገዱ፣ እናንተ በኢየሩሳሌም ነው የሚሰገደው ትላላችሁ አለችው። ወይቤላ እግዚእ ኢየሱስ፣ ክርስቶስም እንዲህ ብሎ መለሰላት። ወይቤላ እግዚእ ኢየሱስ እመንኒ ብእሲቶ ከመ ትመጽእ ሰዓት አመ ኢበዝንቱ ደብር ወበኢየሩሳሌም ዘይሰግዱ ለአብ። አንቺ ሴት እመኚኝ፣ በዚህም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። አንትሙሰ ትሰግዱ ለዘኢተአምሩ ወንሕነሰ ንሰግድ ለዘነአምር እስመ መድኃኒት እምነ አይሁድ ውእቱ። መዳን ከአይሁድ ነውና በዚህ በዛ ስገዱ ለምትሉት ነገር ምን ይሆናል? ታስተካክሉታላችሁ አላት። ወባሕቱ ትመጽእ ሰዓት ወይእዜ ይእቲ እመ እለ በርቱዕ በአማን ሰጋድያን ይሰግዱ ለአብ በመንፈስ ወበጽድቅ እስመ አብኒ ዘከመዝ የኀሥሥ እለ ይሰግዱ ሎቱ። እስመ እግዚአብሔር መንፈስ ውእቱ ወእለ ይሰግዱ ሎቱ በመንፈስ ወበጽድቅ ሀለውዎ ይሰግዱ ሎቱ። ወትቤሎ ይእቲ ብእሲት ነአምር ከመ ይመጽእ መሲሕ ዘይብልዎ ክርስቶስ ወአመ መጽአ ውእቱ ይነግረነ ኵሎ። አሁን ከባድ ምስጢር ነገራት፣ ከፍ አደረገ። ከጠየቃት ከውሃ ወጣ፣ ከያዕቆብ ታሪክ ወጣ።
አዎ፣ ስለ ስግደት አይደለም። አሁን ከፍ ወዳለ ነገር ነገራት። ስለ እግዚአብሔር፣ ስለ ሰማያዊው፣ ስለ መንፈሳዊው፣ ስለሚበልጠው፣ ስለ ድህነት፣ ስለ ዓለም፣ ስለ ክብር፣ ስለ ሰው ልጅ በረከት ነገራት። ስለ ሙሽራ፣ ስለ ንግስና፣ ስለ ልዕልና፣ ስለ ከፍታ፣ ስለ ሕይወት ነገራት። አሁን ጥያቄ ጠየቀች። አሁን አዎ አይሁዳዊ ያልሆነ አይደለም አሁን ለሷ፣ አሁን ጌታ አይደለም ለሷ። አዎ ጌታ ቢባል ብዙ ጌታ አለ። ተራ ጌታ መስሏት ነበር። አሁን ጌታም አይደለም። አሁን ያዕቆብም አልሆነም ለእርሷ፣ ከያዕቆብም ከፍ ያለ እንደሆነ ተረዳች። አሁን አዎ ነቢይን ብቻም አይደለም ከነቢያትም ከፍ እንደሚል አወቀች። ስለዚህ ምን እንደምትለው ግራ ገባት። ይህ እናንተ የምትለውን ግን ሊነግረን የሚችለው ክርስቶስ ብቻ ነው ብላ ነገረችው። አዎ አስረዳታ። ትክክለኛ መምህር፣ ትክክለኛ ሰባኪ፣ ትክክለኛ ወንጌላዊ ሲገኝ ትክክለኛውን መልእክት ነው የሚያስተላልፈው። ይሄንን አንተ የምትለንን ክርስቶስ ብቻ ነው ሊናገረው የሚችለው። አዎ ቅድም አይሁዳዊ ያልኩህ በስህተት ነው። አይሁዳዊ ብትሆን ይህን አትናገርም። ቅድም ጌታ ያልኩህ በስህተት ነው። ጌታ ብትሆን እንደዚህ ብቻ አትናገርም። ቅድም ያዕቆብ ያልኩህ ከያዕቆብ ትበልጣለህ ያልኩህ በስህተት ይሆናል። አዎ ያዕቆብ ግን ከዚህ እንደዚህ አልተናገረም። ነቢያትም ይሆናል፣ ነቢያት እንዳንተ እንደዚህ አይናገሩም። አሁን የምትናገረውን አንተ እየነገርከኝ ያለውን ነገር የሚነግረን ማን ነው አለች። አዎ ክርስቶስ የሚባል ነቢይ ይመጣል፣ እርሱ ሲመጣ ይነግረናል አለችው። እስመ እግዚአብሔር መንፈስ ውእቱ። ወትቤሎ አሼ ወይቤላ እግዚእ ኢየሱስ አነ ውእቱ ዘትናገረኪ፣ አንቺ ክርስቶስ የምትይው እኔ እርሱ ነኝ አላት ክርስቶስ። ወእምዝ መጽኡ አርዳኢሁ፣ ይህን ጊዜ አይሁድ ወአንከርዎ እስመ ምስለ ብእሲት ይትናገር ወባሕቱ አልቦ ዘይቤሎ ምንተ ተሐስስ ወምንተ ትትናገር ምስሌሃ። የዚህን ጊዜ ሐዋርያት አዎ ምግብ ሊገዙ ምሳ ሊገዙ ወጥተው ነበረና ከሄዱበት መጡ። ስለምን ታወራላችሁ? ከሴቷ ጋር ምንድን ነው የምትነጋገሩት? ብሎ ሊናገረው የደፈረ የለም። ወኀደገት ቀሱታ ይእቲ ብእሲት ወአተወት ሀገረ ወነገረት ለሰብእ። እንስራዋን ትታ የዚህን ጊዜ ወጣች ሄደች። ወትቤ ንዑ ትርአዩ ብእሴ ዘነገረኒ ኩሎ ዘገበርኩ እንዳኢ ለእመ ውእቱ ክርስቶስ፣ እስቲ ክርስቶስ እንደሆነ ኑና እዩ፣ የነገረኝን ሁሉ ገበናዬን የገለጠውን ታሪኬን የቀየረውን እንስራዬን ያስተወኝን ሕይወቴን የገለበጣትን በእውነት ያዳነኝን ክርስቶስን ኑና እዩት አለች። ወወፅኡ እምሀገር ወሖሩ ኀቤሁ ወእምዝ ይቤልዎ አርዳኢሁ ረቢ ብላዕ አሉት። ይህ ሁሉ ነገር በእሷ ታሪክ ሲፈጠር ሐዋርያቱ ግን የሄዱበትን ጨርሰው ነውና የመጡት። መምህር ሆይ ብላ አሉት። ወይቤሎሙ እግዚእ ኢየሱስ አንሰ ብየ መብልዐ ዘእበልዕ ዘኢተአምሩ አንትሙ፣ እምበላው መብል ሌላ እንዳለኝ አታውቁምን? እኔ የዓለምን ምግብ ስበላ ነውን እንዴ የምኖረው አላቸው። ወተባሃሉ አርዳኢሁ በበይናቲሆሙ ቦኑ እንጋ ሰብእ ዘአምጽአ ሎቱ ዘይበልዕ፣ የሚበላው አንዳች ሰው አምጥቶለት ይሆን? ምናልባት ያቺ ሴት አምጥታለት ይሆን? ብቻ ማንም ሊናገረው አልደፈረም። ክርስቶስ ግን እንዲህ አለ፣ ቀጠለ። ወይቤሎሙ እግዚእ ኢየሱስ ሊተሰ መብልዕየ ውእቱ ከመ እግበር ፈቃደ ለአቡየ ለዘፈነወኒ ከመ እፈጽም ግብሮ። የኔ መብል አባቴ ወደ ምድር የላከኝን ስራ ሰርቶ መጨረስ ነው አላቸው። ሰው ማዳን ነው፣ መድኃኒት መሆን ነው፣ ለሁሉ መድኃኒት መሆን ነው የኔ ስራ አላቸው። አኮኑ አንትሙ እለ ትብሉ እስከ ራብዕ ወርኅ ይከውን ማእረር። ናሁ እብለክሙ አንሥኡ አዕይንቲክሙ ወርእይዎ ለበሐውርት ከመ ጻዕደወ ወበጽሐ ለማእረር። መከሩ በዝቶ እንደሆነ እስቲ ተመልከቱ አላቸው። ብዙ ስራ አለ የሚሰራ፣ ውጡና ስሩ እኮ ሊላቸው ነው። እስመ ዘየዐጽድኒ ይነሥእ ዐስቦ ወያስተጋብእ ፍሬ ለሕይወት ለዘለዓለም ከመ ኅቡረ ይትፌሥሑ ዘሂ ይዘርእ ወዘሂ የአርር። ወዝንቱ ነገር ቃለ ጽድቅ እሙን ውእቱ ከመ ካልእ ዘይዘርእ ወካልእ ዘየአርር። አንዱ ይዘራል፣ አንዱ ያጭዳል። ተመልከቱ እስቲ። ወአንሰ ፈነውኩክሙ ትእርሩ በዘኢጻመውክሙ፣ ያልደከማችሁበትን ታጭዱ ዘንድ ውጡና ዝሩ እጨዱ አልኳችሁ። ዘባዕድ ጻመወ አንትሙ ትበውኡ ውስተ ጻማሆሙ ለእልክቱ። አዎ፣ ያልደከማችሁበትን ያልለፋችሁበትን እርሻ አዎ ታጭዱ ዘንድ እኔ ላኳችሁ። ወብዙኃን እምይእቲ ሀገረ ሳምር አምኑ ቦቱ በእንተ ዘትቤሎሙ። አዎ ይህ ነገር ከሐዋርያቱ ጋር ሲነጋገር መጋቢ ሐዲስ ደጉ ዓለም ካሳ በረከታቸው ትድረሰን ነፍሳቸውን በሰላም ትረፍና ነቢያት ገደገዱ ሐዋርያት መደመዱ ይላሉ። ነቢያት ክርስቶስ ይወለዳል ይመጣል፣ አዎ ያድናል ብለው ተንብየው ነበረ። አዎ አዳኙ መጣ። አዎ ተወለደ፣ አደገ፣ በየጥቂቱ እንደ ሕፃናት እንደ ሰውም ተመላለሰ። ሰማርያዊቷ ይችም አየችው፣ አንተ አይሁዳዊ ስትሆን ከኛ ጋር እንዴት ትተባበራለህ አለችው። ጥቂት ቆየችና ኧረ ጌታዬ አንተ ትልቅ ሰው እንደሆንክ እረዳለሁ አለችው። ትንሽ ቆየተችና ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? እሱም ከብቶቹም ጠጡ ሞቱም አለችው። እርሱ ግን ምን አላት? አረ ይህን ጉድጓድማ ከጠጡት ሁሉ የቆፈረው ያዕቆብም ሞተ፣ እንስሶቹም ሰዎቹም ሞቱ። እኔ ከምሰጠው ሕይወት ውሃ ግን የሚጠጣ ማንም አይሞትም አላት። አረ አንተ ከአባታችን ከያዕቆብ በለጥክብኝ ጌታ ሆይ ስብላ ስለ ስግደት ተናገረች። አዎ መንፈሳዊ ጥያቄ ጠየቀችው። ትልቅ ሰው ከሆንክማ ትልቅ ጥያቄ ልጠይቅ ብላ ትልቅ ጥያቄ ጠየቀችው። አይ እግዚአብሔር መንፈስ ነው፣ ለአብ የማትሰግዱበት በዚህ በዛ የማትሉበት ትክክለኛውን ቀን የምትፈልጉበት ጊዜ ይመጣል አላት። ከፍ ያለ ነገር ነገራት። ስለ ሰለማያዊው፣ ስለ መንፈሳዊው፣ ስለ መድኃኔ ዓለም ስራ፣ ስለ ድንቁ የደህነት ስራ ነገራት። የዚህን ጊዜ ይህንን አንተ ልትነግረን አትችልም፣ ይሄ የምትናገረው ትንሽ ከፍ ይላል። አዎ ከያዕቆብም ከነቢያትም አዎ ከማንም ከፍ ያለ ንግግር ነው የምትነግረን። ይሄን ሊነግረን የሚችለው ክርስቶስ ነው አለችው። በተግባሩ አይታ በንግግሩ ሰምታ ክርስቶስም እኔ እርሱ ነኝ አላት። ተደፋቻ፣ ልቧን ሰጠችው። የቤቷን ገበና የገለጠላትን ክርስቶስን አመነችው። አንተ በእውነት ክርስቶስ ነህ አለች። የበፊት ታሪኳን ጠቅሶላታል። ንስሐዋን እንድትገባ አድርጓታል። ትክክለኛ ካህን ነውና፣ ትክክለኛ ሊቀ ካህን ነውና አስታሟታል፣ ፈውሷታል። በሽታዋን፣ ሕማሟን፣ አምስት ባሎች የገደለባትን ታሪክ ቀይሮላታል። የወደፊት ሕይወቷን ብርሃን አድርጎታልና በእውነት የዓለም መድኃኒት የሆነ ክርስቶስን አመነችው፣ ተገዛችለትም። ክርስቶስ በእውነት እንደሆነ አመነች። ለከተማ ልትነግር ወጣች፣ ሄደችም። በዚህ ሰዓት ተገልብጠው ከተማዎቹ መጡ። ወብዙኃን እምይእቲ አገረ ሳምር አምኑ ቦቱ በእንተ ዘትቤሎሙ ይእቲ ብእሲት ዘሰምዐ ኮነት እንዘ ትብል ነገረኒ ኩሎ ዘገበርኩ። ወበጺሖሙ ኀቤሁ ኩሎሙ ሳምራውያን አስተብቍዕዎ ከመ ይንበር ኀቤሆሙ ወነበረ ህየ ሰኑየ መዋዕለ። ወብዙኃን እምኔሆሙ አምኑ ቦቱ በእንተ ቃሉ። ስለዚህ ብዙዎቹም ከስብከቷ የተነሳ አመኑት። አሁን ከእርሷ ስብከት ብቻ ሳይሆን መድኃኔ ዓለም ክርስቶስ እግር ስር ወድቀው መማር ጀመሩ። ተማሩ፣ ሰሙት፣ አመኑት። እናም እንዲህ አሏት፣ ወይቤልዋ ለይእቲ ብእሲት አኮ እንከ በነገረ ዚአኪ ዘአመነ ቦቱ አላ ለሊነ ሰማዕነ ወጠየቅነ ከመ ዝንቱ ውእቱ ክርስቶስ በአማን መድኅነ ዓለም። ክርስቶስ በእውነት መድኃኔ ዓለም እንደሆነ አሁን ከአንቺ ንግግር የተነሳ ብቻ ሳይሆን ራሱን ሰምተን አመንነው አሏት። እናመሰግንሻለን፣ አድርሰሽናል፣ ሚዜ ሆነሽናል፣ ወደ ሙሽራው አድርሰሽናል። አሁን የምናምነው መድኃኔ ዓለም ነው ብለን ከአንቺ ንግግር የተነሳ አይደለም፣ በእውነት እርሱ የዓለም መድኃኒት እንደሆነ አረጋግጠናል ብለው ሳምራውያን ከእነርሱ ጋር እንዲኖር ለመኑት። ጥቂትም ቀናት ቆየ ይላል ወንጌላዊው ቅዱስ ዮሐንስ በምዕራፍ 4 ቁጥር 42 ላይ መድኃኔ ዓለም እንዳሉት የሳምራውያንን ቃል ጠቅሶ፣ ሳምራዊቲቷ እንጃ እርሱ ክርስቶስ የዓለም መድኃኒት ይሆንን ነበር ያለችው። ሳምራውያኑ ደግሞ ግጥም አድርገው በእውነት እርሱ የዓለም መድኃኒት እንደሆነ ከአንቺ ንግግር ሳይሆን ከራሱ ሰምተን አረጋገጥን አሏት። አዎ፣ ሕዝብና አሕዛብን፣ አይሁድና ሳምራውያንን፣ ምድራውያንና ሰማያውያንን፣ ኃጢአተኛን ኃጥእን ከጻድቅ የሚያቀራርብ፣ ነገሥታትን ከባሪያዎች ጋር የሚያስማማ ቸር መድኃኒት፣ ቸር እረኛ፣ እውነተኛ ጌታ፣ የሕይወት በር፣ የጽድቅ መንገድ፣ የበረከት ምንጭ የሆነ የፍጥረታት ጌታ መድኃኔ ዓለም ኢየሱስ ክርስቶስ ባለበት ሰላም አለና ተረጋጋ። ሳምራዊቷ ተፈወሰች፣ ከተማዋም ሰላም ሆነች። መድኃኔ ዓለም ጋር ነው ሰላም ያለው። ሰላም ኢራን ውስጥ አይደለም ያለው። ሰላም ኢየሩሳሌም አይደለም። ሰላም ቤንያሚን ኔታንያሁ ወይም አያቶላህ ወይም ትራምፕ ጋር አይደለም ያሉት። ሰላም በየደቂቃው ቃላቸውን ሊቀይሩ የሚችሉት በተናገሩት፣ በሚጽፉት፣ በሚሰብኩት፣ በሚያስተምሩት፣ አዎ ሙሽራ ሙሽራ በሚያጫውታቸው ዘንድ ሰላም የለም። ሰላም እውነተኛው ሙሽራ መድኃኔ ዓለም ክርስቶስ ጋር ነው ያለው። ሰላም ቤተ መንግስት አይደለም ያለው። የሰላም ሚኒስቴር ጋር አይደለም ያለው። ሰላም ወታደር ጋር አይደለም፣ ባለሀብት ጋር አይደለም ያለው። ሰላም ዓለምና ሰማይን ከነጓዙ ምድርን ሁሉንም ከፈጠረ ከሁሉ በላይ ከሆነ ከሁሉን ቻዩ ከመድኃኔ ዓለም ከኢየሱስ ክርስቶስ ጋር ነው ያለው። ይህን ሰላም እኛ ሙሽራዎች ነን ብለን እስከ ተመጻደቅን ድረስ፣ ከእግዚአብሔር በላይ እናውቃለን እስካልን ድረስ ልናገኘው አንችልም። በሁሉ ነገር ዋና እኛ ነን ብለን ወንጌሉን ለባለቤቱ እስካልሰጠን ድረስ፣ ክብር ለሚገባው ክብር መስጠት እስካልቻልን ድረስ ሰላምን ማግኘት አይቻልም። ጌታ አጃቢ የለውም። ጌታ ጋርድ የለውም። ጌታ የፋይናንስ ስርዓት የለውም። ጌታ ቤተ ክህነት የለውም። ጌታ አዳራሽ አልገነባም። ጌታ ህንፃዎች አልተከለም። ጌታ ዓለምን ለመገልበጥ አዎ የሰባኪያን ስልጠና ማሰልጠኛ ማዕከሎች፣ ብዙ በጀት፣ ብዙ ስራ አልፈለገም። ይችላል እርሱ ያለምንም መስራት። ዛሬ አዳራሾች ሰርተናል፣ ህንፃዎች ገንብተናል። ሰው ልጅ እየፈረሰ ነው። የሰው ልጅ እያለቀሰ ነው። የሰው ልጅ እየተንገበገበ ነው። እየፈራ፣ እየተሰገ፣ እየተከዘ፣ ከአሁን አሁን ምን ይፈጠር እያለ እየተጨነቀ የሚኖር ህዝብ አለ። ስብከት ማለት የሰውን ቁስል ማወቅ፣ ለቁስሉ መድኃኒት መስጠት ነው። ክርስቶስ መጣ፣ የሳምራዊቷን ችግር ያውቃል። እንደ ደከመው የማይደክመው ጌታ ከያዕቆብ ጉድጓድ አጠገብ አረፍ አለ። ምክንያቱም በዚህ ሰዓት የምትመጣ የተጨነቀች ነፍስ አለችና። ምን አላት? ውሃ አጠጪኝ አላት። እንዲህ አንተ ደግሞ ውሃ አጠጪኝ ትለኛለህ እንዴ? አላለች። እንዴት? አይሁድ ከሳምራውያን አይስማሙማ፣ ከመቼ ወዲህ ነው ትጠይቀኝ አንተ እኔን አለችው። አነጋገሩ ገረም አላት። የሚጠይቀሽንማ ብታውቂ አንቺ ነበርሽ የምትጠይቂው አላት። አሁን ደግሞ ነገር ገባት። ምን አለች? እንዴ አንተ ይህን ጉድጓድ ከቆፈረው ከአባታችን ከያዕቆብ ትበልጣለህ አለችው። አዎ በተግባር ነው የሚነግራት። እበልጣለሁ ብሎ አይመጻደቅ ጌታ። ክብሩን ማን ይወስድበታል? ማን ይነጥቀዋል? ከዚህ ውሃ የሚጠጣ ይጠማል ይሞታልም አላት። እኔ ከምሰጠው ውሃ የሚጠጣ ግን አይጠማም አይሞትምም፣ እንደውም በውስጡ የዘላለም የሕይወት ውሃ ሆኖ ይፈልቃል አላት። እና ጌታ ሆይ እንዳልጠማ ስጠኝ አለችው። ምን አላት እርሱ? ሂጂና ባልሽን ጠርተሽ ነይ አላት። እቤቷ ገባ መድኃኔዓለም ክርስቶስ። ትምህርቱ ጋር ስትደርስለት እሱ ደግሞ እቤቷ ገባ። ጓዳዋን ሊያስተካክልላት፣ ቁስሏን ሊፈውስላት፣ ታሪኳን ሊቀይርላት ወደ ቤቷ ገባ። ጌታ ሆይ ባል የለኝም አለችው። እያፈረች ቁስሏን ሲገልጥባት፣ የሚያሳክካትን ህመሟን ሲገልጥባት ጌታ ሆይ ባል የለኝም አለችው። ችግሯን ነገረችው። በዚህ እውነት ተናገርሽ። አሁን ቤትሽ ያለው ወንድ ባልሽ አይደለም፣ አምስት ባሎች ነበሩሽ። አምስት ባሎች አግብተሽ አቅሻለሁ አላት። ከአምስቱ ባሎችሽ ጋር የነበረውን የህይወት ታሪክ አውቃለሁ፣ ከአሁኑም ጋር ያለውን ታሪክሽን አውቃለሁ። በእውነት ይሄስ ባልሽ አይደለም፣ በዚህ እውነት ተናገርሽ አላት። ጌታ ሆይ አንተ ነቢይ እንደሆንክ አያለሁ አለችው። አሁን አደገች። ስታድግ ማደጓን ያየው ጌታ ምን አለ? ነገራት። አዎ እግዚአብሔር መንፈስ ነው። በዚህ ወይ በዚያ ተራራ ስገዱ የማትባባሉበት ጊዜ ይመጣል። ለእግዚአብሔር በትክክል የሚሰገድበት ጊዜ ይመጣል። መድኃኔ ዓለም የሚመለክበት ጊዜ ይመጣል። እውነተኛው ሰዓት የሚገለጥበት ጊዜ ይመጣል። ያን ጊዜ እንዲህ እንዲህ ይሆናል፣ ሕይወታችሁ ይቀየራል፣ ያንቺም ሕይወት ይቀየራል እያለ ሲነግራት፣ ይህ እኮ ሕይወት የሚቀይረውን ንግግር አንተ አይደለህም ልትናገር የሚገባው፣ ክርስቶስ የሚባል መሲህ ይመጣል፣ መሲህ ሲመጣ ነው ሊነግረን የሚገባው አለችው። የማናግርሽን የእርሱ ነኝ አላት። በቃቻ ቀስ ብሎ አሳደጋት።
የደቂቃዎች ስብከት ሕይወት የሚቀይር ነው። እንደዚህ 30 ዓመት ሰብከን እኔ እንኳን ላሊበላ፣ ማይጨው፣ አምቦ ያልሰበኩት የት ነው? ናዝሬት በምችላት በአቅሜ መቼም ከ40 ከ50 ጊዜ በላይ ሰብኬ ያለው አጽናንቼ ይሆን ይሆናል እንጂ ሰብኬ የሰው ሕይወት ቀይሬ አላቅም። እኔ እንኳን እማረባው 40 ዓመት ሰብኮ የአንድ ሰው ሕይወት ያልቀየረ ሰው ስብከቱ ችግር አለበት ማለት ነው። መድኃኔ ዓለም ክርስቶስ የሰው ቁስል ሊፈውስ ነው የሚሰብከው። ታሪክ ነው የሚቀይረው። ዛሬ በፕሮቴስታንት ስብከት አለ፣ በሙስሊም ስብከት አለ፣ በካቶሊክ ስብከት አለ፣ በአድቬንቲስት ስብከት አለ፣ በየትኛውም ሃይማኖቶቹ ስብከት አለ፣ በኦርቶዶክስ ስብከት አለ። የሰው ቁስል ለምንድን ነው የማይፈወሰው? አዎ ሰባኪው ሁሉ ሙሽራ ሆና ሁሉ ተመጻደቀ በስብከቱ። የስብከቱ ምንጭ እግዚአብሔር መሆኑን ረሳው። አላህን ሊከበር ሲገባ ከአላህ በላይ አክብሩኝ የሚል ኡስታዝ በየመስጊዱ አለ። ጌታ ሊገባ ሲገባው ከጌታ በላይ አክብሩኝ የሚል ፓስተር በየቸርቹ አለ። መድኃኔ ዓለም ሊከበር ሲገባው በመድኃኔ ዓለም ስም ቆሞ ዘማሪው ሰባኪው ከክርስቶስ በላይ አክብሩኝ የሚል በየኦርቶዶክስ አብያተ ክርስቲያናት ሞልቷል። እና ሰላም ከየት ይምጣ? ፈውስ ከየት ይገኝ? ታሪክ ከየት ይቀየር? የመድኃኔ ዓለምን ቦታ ይዘናልና በሽታችን በዛ። ስለዚህ ክብር ለሚገባው ክብር እንስጥ። መድኃኔ ዓለም ኢየሱስ ክርስቶስ ሙሽራ ነው። እኛ እንደ ዮሐንስ ሚዜ ነን እንበል። በምናውቃት እውቀት አንመጻደቅ፣ ባለችን ትንሽ ነገር አንምኩራራ። ያለችንም ልትወሰድብን ትችላለች። ያለችብንም ትንሽ ነገር ልጠፋ ትችላለች። ክብር ለሚገባን ለመድኃኔ ዓለም ክብርን እንስጥ። አንተ መድኃኒት ነህ፣ አንተ በእውነት የዓለም መድኃኒት ነህ እንበለው። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ እያልን መዘመር ብቻ ሲሆን በእውነት የዓለም መድኃኒት እንደሆነ እንመን። እንደ ሳምራዊቷ እንሁን። ቁስላችንን ገልጠን እናሳየው። እርሱ ሚዜ አይደለም፣ እርሱ ሙሽራ ነው። የቤተ ክርስቲያን ራስ ነው። እሱ የቤታችን አክሊል ነው። የሕይወታችን ግርማ ነው። የጠፋብንን ነገር ሁሉ የሚያገኝልን ቁልፋችን ነው። የሕይወት ቁልፍ ነው እርሱ። ታሪክ ቀያሪ ነው። ኢትዮጵያውያን ከብረውበት መልካቸው ሳይለውጡ ለሺህ ዓመታት የኖሩት ተጨማደው፣ አዎ ተሳቀው፣ ፈርተው፣ ተተብትበው አይደለም። እግዚአብሔር አዎ ደፋርና ጭስ መውጫ አያጣም እንዲል ከእግዚአብሔር ጋር የሆነ መውጫ አለው። ከመድኃኔ ዓለም ጋር የሆነ በየትኛውም ዘመን በየትኛውም ሁኔታ ውስጥ ይወጣል። ከመድኃኔ ዓለም ጋር የነበረ ዮሴፍ እስር ቤት አልነበረም? ከእስር ቤት ወጥቶ ፈርዖን ቤተ መንግስቱ ውስጥ ማን አነገሰው? ክርስቶስ እግዚአብሔር መድኃኔ ዓለም አይደል? አንቲ ውእቱ መዝገብ ዘተሳየጠ ዮሴፍ የምንላት ድንግል ማርያምን፣ አዎ በማክሰኞ ውዳሴ ማርያም አይደል? ለምን የህይወት ውሃ የህይወት ፍሬ በመዝገብሽ ውስጥ ይዘሽዋልና መድኃኔ ዓለምን እኮ ስላለ ነው። ያ ቅዱስ ዮሴፍ ያያት ክርስቶስ የተወለደባት እመብርሃን፣ አዎ ቅዱስ ዮሴፍ እኮ በእስር ቤት አይቷታል። ወንድሞቹ ጋር ከቤተሰቦቹ ጋር በ30 ብር ሲሸጥ ይህ ሁሉ ታሪኩ ቅዱስ ዮሴፍ ክርስቶስን ያስታውሰናል። ክርስቶስ ያረሳው ክርስቶስ አብሮት እስር ቤት የገባለት ዮሴፍ የግብፅ ፈውስ የእስራኤል መድኃኒት ሆኗል። በብሉይ ለ400 ዓመታት በስሙ እስራኤል ተኩራርተው በግብፅ ኖሮበታል። ከዮሴፍ የሚበልጥ ዛሬ በዚህ አለ። ታሪካችን ይቀየራል፣ ሕይወታችን ይስተካከላል። መድኃኔ ዓለም ክርስቶስን እንደሚገባው እናክብረው፣ እንደሚገባው እንስገድለት፣ ትክክለኛ ጸሎት እንድንጸልይ እንደ ሳምራዊቲቷ ትሁት እንሁን። ሐቁን እውነቱን እውነት ውሸቱን ውሸት እንበል። ያለንን አለን የሌለንን የለንም እንበል። ሚዜ እንደው እድል ኖሮን ሁኔታ ተመቻችቶን ትንሽ የሚዜነት ጸባይ ካለን ሙሽራ ሙሽራ እንጫወት፣ አቅማችንን እንወቅ። ትክክለኛው ሙሽራ የቤታችን ራስ ባል የለኝም አይደል ያለው፣ ትክክለኛው ባል ክርስቶስ ነው። ክርስቶስ ጋር እንጣበቅ፣ ከክርስቶስ ጋር ሕይወታችንን እናድርግ። ቤተ ክርስቲያን ለሺህ ዘመናት የሰበከችው እውነተኛው እረኛ መድኃኔ ዓለም ክርስቶስን ነው። ስለዚህ ክርስቶስን ያለ ዛሬም ተባርኮ ተፈውሶ ተረጋግቶ ሰላም አግኝቶ ይኖራል። ምክንያቱም ጻድቅ ተርቦ ዘሩ ተቸግሮ አይተን አናቅም ይላላ መጽሐፍ። ስለዚህ መድኃኔ ዓለምን ያለ አይራብም፣ ቢራብም ለጽድቅ ነው። መድኃኔ ዓለምን ያለ አይጠማም። እና ቅድስት አርሴማ የተጠማችው የተራበችው መከራ የተቀበለችው አታመስሎ ነው አይደለም። ክርስቶስን ያለ አያጣም አይራብም። እና ቅዱስ ጊዮርጊስ ያ ሁሉ መከራ የተቀበሉ ተቸግሮ መስሎ ነው። ቤተ መንግስት እኮ ግባ ነው፣ ብር ነው እኮ የቀረበለት፣ ዶላር ነው የተሰጠው፣ ሀብት ነው የተሰጠው። አልፈልግም አለ። የተከበራችሁ የልዑል እግዚአብሔር ቤተሰቦች መድኃኔ ዓለም ክርስቶስን በእውነት እርሱ ሙሽራ እንደሆነ እንመን። ትንሽ እድል ካገኘን ትንሽ ነገሮች ከተመቻቹልን ሚዜ እንደሆንን እንወቅ። ሚዜ ከሆንን ደግሞ እንደ ቅዱስ ዮሐንስ ዝቅ እንበል። እርሱ ከፍ ሊል ሙሽራው ሊገለጥ፣ እኔ ሚዜው ደግሞ የጫማውን ጠፍር ልፈታ የማይገባኝ ዝቅ ሊል ይገባል ብለን በቤተ መቅደስ እንስገድ፣ ንስሐ እንግባ፣ ቅዱስ ሥጋው ክቡር ደሙን በቻልነው መጠን እንቀበል፣ ከሰው እንስማማ፣ እንቀማ እንጂ አንቀማ፣ እንሰደብ እንጂ አንሳደብ፣ እንገፋ እንጂ አንግፋ። የሚገፋልን ክርስቶስ አለን። አንስቶ የሚጥል አስጨናቂዎቻችን ገደል የሚከት ባህር የሚያሰምጥ በእሳት የሚለበልብ በንፍር ውሃ የሚቀቅል ለጭካኔም ከተባለ ከእርሱ በላይ ከክርስቶስ በላይ ማንም ጨካኝ የለም። ታጋሽ ነው ስንል ትዕግስቱ ልክ አለው። መድኃኒት ነው ስንል ማጥፋትም እንደሚችል መርሳት የለብንም። እግዚአብሔርን አንፈታተነው፣ መድኃኔ ዓለምን አንፈታተነው። ይልቅ ስሙን ጠርተን ከሆነ እንጠቀምበት። ማመንማ አጋንንትም ያምናሉ፣ ይንቀጠቀጡለታም። ዛሬ ስሙን እየጠራ የሚንቀጠቀጥለት ማን ነው? የሚያንቀጠቅጥ በዛ እንጂ ካልገረፍኩ የሚል፣ ካልገደልኩ የሚል፣ ካላሰቃየው የሚል፣ በአላህ ስም፣ በኢየሱስ ስም፣ በመድኃኔ ዓለም ስም፣ በእግዚአብሔር ስም፣ በቅዱሳን በጻድቃን በሰማዕታት ስም አዎ ሕዝብ ለማሰቃየት የበዛ ነው ያለው እንጂ ታሪክ የሚለውጥ ነገር የሚገለብጥ ለተራበ ሕዝብ አብልቶ የሚሰብክ ሰው የለም። ክርስቶስ የተራበ ሕዝብ ቁጭ አድርጎ ሲሰብክ አይተናናቅም። አብልቶ ነው የሚሰብከው። ክርስቶስ የተጨነቀና ግራ የገባው የፈራ የተባ የሰጋ ሕዝብ አግኝቶ አዎ ሳያጽናና ሳይፈውስ የሚሰብክ አምላክ አይደለም። ዛሬ ስብከቶቻችን ሁሉ የጠነዙት ለምንድን ነው? የሰውን ችግር አይደለም። ለሀብታም የሚሰበክ ስብከት ለድሃ እንሰብካለን። ለድሃ የሚሰበክ ስብከት ለሀብታም እንሰብካለን። ለባለስልጣን የሚነገረውን ነገር አዎ ለተራው ግራ ለገባው ሕዝብ እንደዚህ ሁን እንለዋለን። ግራ ለገባው ሕዝብ የሚሰበክ ስብከት ለባለስልጣን እነግራለን። ለተማረ የሚነገር ንግግር ላልተማረ እነግራለን። ላልተማረ ሊነገር የሚገባው ለተማረ እየነገርን ሀገር አደንቆረናል። ስብከት መፍትሄ ያመጣል። ስብከት ታሪክ ይቀይራል። መድኃኔ ዓለም ኢየሱስ ክርስቶስ ሲሰብክ የዚችን ሳምራዊት ሕይወት ብቻ አይደለም የሰማርያውያንን ሕይወት ነው የቀየረው። ያለ አጃቢ፣ ያለ በጀት፣ ያለ ዶላር፣ ያለ ፍራንክ፣ ያለ ገንዘብ፣ ያለ ሞንታርቦ፣ ያለ ጩኸት፣ ያለ ግርግር፣ ያለ ምንም ኮሽታ ሕይወት መቀየር የሚችለው ክርስቶስ ብቻ ነው። የክርስቶስ የሆኑትም እንደዚህ ናቸው። ዛሬ ከምናከብራቸው ሰባኪዎቻችን መካከል እነ አባ ገብረ ኪዳን፣ እነ የኔታ እሸቱ የመሳሰሉት ኮሽታ አያሰሙም። ትክክለኛውን ቃል እኔም እድል ገጥሞኝ እንዳየኋቸው እንደ መጋቤ ሐዲስ ደጉ ዓለም ካሳ ያሉት ግርግር ሁከት አያበዙም። ትክክለኛውን ቃል እውነቱን እውነት ውሸቱን ውሸት ብለው ፍርጥ አድርገው ቁጭ የሚያደርጉ ሰዎች ናቸው። እነሱን ንቀን ዛሬ መች ከበርን እኛ? 30 ዓመት ይኸው 15 ዓመት በላይ ቅድስት ሥላሴ እንግዲህ ከተማርኩ ስንት 13 14 ዓመት አለፈኝ። እንኳን ለሌላው ላበራ ለራሴ ማብራት አልቻልኩም። መድኃኔዓለም ኢየሱስ ክርስቶስ እሱ ብርሃን ነው። ለምን ሚዜ ሚዜ መጫወት ስላልቻልን ነው። ጭራሽ ሚዜ መሆን አቅቶን ሙሽራ ካልሆነን እንላለን። የቤተ ክርስቲያን ዋና አስተዳዳሪ ካልሆን እንላለን። የቤተ ክርስቲያን ዋና አስተዳዳሪ ክርስቶስ ነው። የሰንበት ትምህርት ቤት ዋና ሊቀመንበሩ ክርስቶስ ነው። የማህበራችን ዋና ሙሴ ክርስቶስ ነው። የሕይወታችን ራስ፣ የቤታችን ሞገስ፣ የልጆቻችን አባት፣ የሚስታችን ጠባቂ ክርስቶስ ነው። ለክርስቶስ ሕይወቱን አሳልፎ የሰጠ፣ ለመድኃኔ ዓለም ራሱን አሳልፎ የሰጠ በሕይወቱ ክብር እንጂ ውርደት አይገጥመውም። በክፉ ዘመን በጠማማ ጊዜ ሾልኮ እንደ ኖህ ማለፍ ይችላል። ይህ ዘመን አዎ ክርስቶስ የመጣው የሚያስጨንቅ ጊዜ ይመጣል እንጂ ተጨነቁ ሊለን አይደለም። ቀድሞ የነገረን እንድንጨነቅ አይደለም። ማለፍ እንደምንችል ስለሚተማመንብን ነው። የማን ከሆንን? የእርሱ ከሆንን። የእርሱ ለመሆን እንግዲህ እግዚአብሔር አምላካችን የበቃን ያድርገን። ቃሉን ያሰማን ያስተማረን፣ የጎደለውን የሚሞላ ታሪካችን የሚለውጥ መድኃኔዓለም ክርስቶስ ስለማይነገረው ስጦታው ክብርና ምስጋና ለእርሱ ይሁን። በሰማነው ቃል 30፣ 60፣ 100 ፍሬ እናፈራበት ዘንድ የተባረከና የተቀደሰ ኑሮ ለመኖር እንድንችል እግዚአብሔር አምላካችን ያብቃን። አሜን። ኃይለ ጊዮርጊስ ነኝ። መጋቢ ሰኔ 27 2017 ዓመተ ምህረት። እግዚአብሔር ይስጥልን፣ ፍጻሜያችንን ያሳምርልን።